አሲና በል አሲና ገናዬ።
እዮሃ አሲና በል እዮሃ አሲና ገናዬ።
አሲና በል በገና ጨዋታ።
እዮሃ አሲና በል እዮሃ አሲና አሲና በል አይቆጡም ጌታ እዮሃ።
እዮሃ። ማን ናቸው?
እስቲ ይቁም ወይስ ይቀጥል?
አረ በቂ ነው። ይሄን ያህል መግቢያችንን እንደዚህ ደመቅ ካደረግነው።
ትርፍ ነገር ግን አለ ከጋዜጠኝነት ውጪ ድምፅ ብትሞክር አይከፋም።
ተሰጥኦማ ይዘነዋል፣ ይዘነው ነው ለወደፊት ብለን አስቀምጠነው ነው።
እንደ አማራጭ።
እንመለስበታለን። ኧረ የራሳችንን ጨዋታ ይዘን ረሳናቸው ተመልካቾቻችንን።
በጣም ደስ ይላል። ተመልካቾች ጋር እንድረስ። እንኳን ያደረሳችሁ የተከበራችሁ ተመልካቾቻችን፣ የጌታችንን የመድኃኒታችንን የኢየሱስ ክርስቶስ የልደት በዓል እያከበርን ነው የምንገኘው። የገና በዓል እንግዲህ ከሃይማኖታዊ መሰረቱ ባሻገር ሌሎች ደግሞ ባህላዊ ትውፊቶች ልክ እንደኛ እንደዚህ ጭፈራው ሁሉም የሚደራበት ሞቅ የሚልበት ነው እና በያላችሁበት ሆናችሁ በዓልን እያከበራችሁ ደግሞ ከኛ ጋር ስላላችሁ በጣም ደስ ይለናል። እናመሰግናለን።
እንግዲህ ዓመተ ምህረት ብለን መቁጠር ከጀመርን 2014 ዓመት ሆኖናል። ያው እኛ የነጮቹ አይመለከተንም፣ የራሳችንን ነው የምናውቀው። እነዚህን 2014 ዓመተ ምህረቶች የጀመርንበት ልዩ ዕለት ስለሆነ ይሄ ቀን በደንብ ነው የምናከብረው። ኢየሱስ ክርስቶስ ለሰው ልጆች መድኃኒት ሊሆን ትህትናን ሊያስተምር በከብቶች በረት ዛሬ ተወልዷል። ስለዚህ በዓል ነው ደስ የሚል በዓል።
ዛሬ በጣም ደስ የሚል በዓል ነው። በተለይ በክርስትና እምነት ተከታዮች ዘንድ በጣም በጉጉት የሚጠበቅ ከጾም ወደ ፍስክ የሚመጣበትና የጌታ ኢየሱስ ክርስቶስ መወለድ ትርጉሞቹ በደንብ የሚነሱበት የሚወደሱበት የልደት በዓል ነው። ኢየሱስ ክርስቶስ በቤተልሔም በበረት ተወልዶ እንግዲህ በምድር ላይ በተመላለሰባቸው በቆየባቸው ጊዜያት ሊያስተምር የወደዳቸው ለሰዎች ሊነግር የፈለጋቸው ነገሮች አሉ። ከኃጢአት ላነጻ፣ ትክክለኛ ካልሆነ መንገድ ደግሞ ሊመልስ፣ ከዛም እስከ ሞት ድረስ ለሰው ልጅ ያለውን ፍቅር ለማሳየት ነውና ዛሬ ልደቱ ነው። ልዩ ቀን ነው።
አዎ፣ መቼም እኛም የልጆቻችንን፣ የቤተሰቦቻችንን፣ የዘመዶቻችንን ብዙ አይነት ልደቶችን እናከብራለን። በልደት በዓል እንግዲህ የብዙዎቻችንም ልምድ ስጦታ መስጠት ነው። በእኛም ባህል በእኛም ሃይማኖት፣ ሃይማኖታዊ መሰረቱን በነገራችን ላይ ስጦታ አለው። ኢየሱስ ክርስቶስ በተወለደ ጊዜ ሰብአ ሰገል ስጦታ ይዘውለት ሄደዋል። የወደፊቱን ሕይወቱን ቀጣዩን ምድር ላይ የሚያገኘውን ነገር የሚያመሰጥሩ የሚያመለክቱ ስጦታዎችን ወርቅ፣ ዕጣን፣ ከርቤን ይዘውለት ሄደዋል። እኛም እንግዲህ ለእናንተ ይህንን ልዩ የበዓል ፕሮግራም በስጦታ መልክ ይዘንላችሁ ቀርበናል።
ምንሰጠ
በበዓላት ቀናት ብዙዎቻችን እቤት ሆነን ቤተሰብ ተሰብስቦ ዘና እያለን እንግዲህ ቴሌቪዥን ላይ ከፍተን የምንመለከታቸው ፕሮግራሞች እንደ ስጦታ የሚቆጠሩ ናቸው።
በጣም በትክክል።
ከኛ ጋር ሆናችሁ ይህንን ፕሮግራም ስለምትከታተሉ እጅግ ደስ ይለናል። አብራችሁን እንድትቆዩም በአክብሮት እንጋብዛለን።
አዎ እንግዲህ የዋልታ ቴሌቪዥን ልዩ የገና በዓል ዝግጅት ከአዲስ አበባም ወጣ እያለ የተለያዩ ቦታዎችን መዳረሻ ያደረገ ደግሞ ልክ እንደዚህ በስቱዲዮም ደግሞ ተቀምጦ ፕሮግራሞችን እየመራ ወደ እናንተ እየደረሰ ነው የሚገኘው።
ሁለት ባንድ ነው ማለት ነው።
ሁለት ባንድ ነው። እኛ ከስቱዲዮ ወጣ ገባ።
አንዴ ከቤት አንዴ ከውጭ። የት ነበር? ምንድን ነው ለተመልካቾቻችን ሚስጥር አረግሽባቸው? እኛ የሄድንበት ቦታ እንግዲህ ከስቱዲዮ እየወጣን ደርሰን የምንመለስበትን ቦታ ብታስተዋውቂልን ደስ ይለናል።
ወደ ምስራቅ እንግዲህ ከፀሐይ መውጫ ከምስራቅ ፀሐይ መውጫ ከተሞቻችን መካከል አንደኛዋ ድሬዳዋ ነች። እንግዲህ ከ400 በላይ ኪሎ ሜትሮችን ተጉዘን ልዩ የገና በዓል ለማዘጋጀት ወደ ፍቅር ከተማዋ የበረሃዋ ንግስት ወደ ሆነችዋ ወደ ድሬዳዋ ከተማ ተጉዘን ቆንጆ የሆነ የበዓል ቆይታ አድርገን ነው የተመለስነውና እንዴት ነበር ስሜቱ አንትሻ?
እውነት እውነት ነው። እንዴ እኔ ለረዥም ጊዜ ማለት ከረዥም ጊዜ በኋላ ነው ድሬዳዋ የሄድኩት። ተማሪ እያለሁ ነው እንደ አጋጣሚ የሄድኩት ነበር እና almost 8 ዓመት ምናምን አካባቢ ሆኗል።
ረጅም ጊዜ።
ስለዚህ ድሬዳዋ ለመሄድ የማይናፍቅ የማይጓጓ ሰው የለም። ምክንያቱም ከልጅነታችን ጀምሮም በዘፈኖቻችን፣ በመጽሐፎቻችን፣ በግጥሞቻችን፣ በተለያዩ medium ኦች የምናገኛቸው የድሬዳዋ ትርጓሜዎች በጣም ደስ የሚሉ ናቸው። ህዝቡ ዘና ያለ ነው። መጨናነቅ የሌለበት፣ ክፋት የሌለበት፣ ደግነት የሞላበት፣ አብረን እንብላ፣ አብረን እንጠጣ፣ ብዙ ነገር ያየንበት ነው።
በአንድ ሄደን ቤተሰብ ነው።
ቤተሰብ ነው።
የእንግድነት ስሜት እንኳን ማስተናገድ ድሬዳዋ ላይ በጣም ከባድ ነው የሚሆነው።
እውነት ነው፣ እውነት ነው፣
የሆነ ቦታ ስትሄድ አንዳንዴ ከሰው ባህሪ ጋር ለመላመድ አካባቢያዊ የሆነውን ነገር በጣም በቀላሉ ለመላመድ የሚከብድባቸው አጋጣሚዎች አሉ። አዲስ ሆነ ስትሄድ ወደ ምስራቅ ወደ ድሬዳዋ ደግሞ ሲኬድ በአንድ ቤተሰብ መሆን የሰውንም ቤት እንደ ራስ ቤት ለመቁጠር በጣም ቀላል ነው።
እውነት ነው፣ እውነት ነው። የትም ቦታ
ስለ ኢትዮጵያም ሲነሳ በነገራችን ላይ ይሄ ፍቅር፣ መቻቻል፣ አብሮነት፣ የብሔር የሃይማኖት ስብጥር በጋራ የሚንጸባረቅበት ነው እንደ እሴት ብለን እንደ ኢትዮጵያ ስናነሳ።
ይሄ ደግሞ በድሬዳዋ በደንብ በአካል እንደዚህ ዛሬም ድረስ የምናየው ስሜቱን የምንጋራው ነውና በጣም ደስ የሚል ቆይታ ነበር ያደረግነው።
ልዩ ልዩ ምርጥ ፕሮግራሞች አሉን፣ የመዝናኛም ናቸው። እንደውም ተጋብቶብን ባህሪያቸው የመስጠት አንድ ፕሮግራምም አለን። እንግዶችም አሉን፣ ታላላቅ ሰዎች ድሬዳዋን ሊያስተዋውቁ የሚችሉ ብዙ ሰዎችን አግኝተን ነበር። በዛ ጊዜ ቆይታችን ድግሱ ሰፊ ነው።
በጣም ብዙ ነገር እንግዲህ በፌ ነው እንግዲህ ከቀዩም
የቱን አንስተን የቱን እንተዋለን? በፌ ነው። ከዚህማ እያደረግን ወደ እናንተ ማድረሳችንን እንቀጥላለን። ድሬዳዋ በነበረሽ ቆይታ ያዘጋጅሽው አንድ ፕሮግራም እንዳለ አውቃለሁ። እሱም ፕሮግራም ጋብዘን ተመልሰን ወደ እንግዳችን እንመጣለን።
ክቡራን ተመልካቾቻችን እንዴት ናችሁ? ከፍቅር ከተማዋ የተለያዩ ብሔር ብሔረሰቦች፣ ሃይማኖቶች በእኩልነት በፍቅር ከሚኖርባት ከድሬዳዋ ከተማ የተለያዩ መሰናዶችን በዕለተ ገና ወደ እናንተ እያደረስን ነው የምንገኘው። አሁን የድሬዳዋ ገጽታ ድሬ መተን ሳናይ ሳናናገር ማለፍ ከሌለብን ሰዎችና ቦታዎች ጋር ደግሞ ቆይታ ልናደርግ ነው። አብራችሁን ስላላችሁ በጣም እናመሰግናለን። ደስ እያለን ነው የምንቀጥለው። የድሬ ከተማ መነሻዋ የት ነው? መዳረሻዎቿስ? አሁን ከምናገኘው ባለሙያ ጋር ቅኝት እናደርጋለን። አብራችሁን ሁኑ። ጤና ይስጥልን።
ሰላም፣ ሰላም ነው።
እንዴት ነህ? ሰላም ነው።
ሰላም ነው።
ስላገኘሁ ደስ ብሎኛል።
ሰላም።
እስቲ ራስህን ለተመልካቾች አስታውቅልን።
እሺ፣ ደረጀ ታደሰ እባላለሁ። ያው አስጎብኚ ነኝ። ያው አሁን የምንገኘው የድሬዳዋ አስተዳደር እንግዲህ ዋናው ድሬዳዋ ውስጥ የሚታወቀው የድሬዳዋ የኢትዮ ጅቡቲ ምድር ባቡር ድርጅት ጋር ያለ ነው። ያው የድሬዳዋ መቆርቆርን አንደኛ ያበሰረው እንግዲህ የኢትዮ ጅቡቲ ምድር ባቡር በ1902 አካባቢ ላይ ወደ ከጅቡቲ ተነስቶ ድሬዳዋ ላይ ያረፈው የምድር ባቡር ዋናው ተርሚናል ቦታ ላይ የምንገኘው ማለት ነው።
ይችን ቦታ ስናስብ ያው ወይ ደግሞ ስናያት ድሬን ነው የምናስታውሰው።
እውነት ነው።
ድሬን ደግሞ ስናነሳ ያለ ባቡር ምንም ማድረግ አይቻልም ማለት
ድሬና ባቡር እንግዲህ ተመሳሳይ ቁርኝነት ያላቸው ናቸው።
የአንድ ሳንቲም ሁለት ገጽታም ናቸው ተብሎ መገለጽ ይችላል።
ምክንያቱም ምንድነው ድሬዳዋ ባቡሩ መመስረቱም በድሬዳዋ ላይ ባቡሩ መመስረቱም ድሬዳዋም እንድትቆረቆር ያደረገው አንደኛው ዋናው መገለጫው ባቡሩ ስለሆነ ማለት ነው። ምክንያቱም ምንድነው እንድትቆረቆር ያደረጋት ብለን ስናስብ በባቡሩ ተከትሎ በጣም በርካታ የውጭ ሀገር ዜጎች እዚሁ የሀገሬውም ሰው በዚሁ ስራው ላይ እንግዲህ ተሰማርተው የነበረበት ሁኔታዎች ነው እንግዲህ የምናየው ማለት ነው። እና ማን ናቸው እንግዲህ በምድር ባቡሩን ተከትሎ የመጡት የውጭ ሀገር ዜጎች ማን ናቸው ብለን ስናስብ በርካታ የፈረንሳዮች አሉ፣ የጣሊያኖች አሉ፣ የተለያዩ የአረቦች አሉ፣ አርመኖች አሉ፣ ግሪኮች አሉ፣ ህንዶች አሉ እና በርካታ ውጭ ሀገር ዜጎች እንግዲህ ድሬዳዋ ላይ ፈልሰው እንደነበር ነው። ለምንድን ነው መጡ ብለን እንግዲህ ስናስብ ደግሞ ሁሉም ማለት ይቻላል በርካታ የውጭ ሀገር ዜጎች በንግድ ስራ ላይ ተሰማርተው የሚገኙ ስለነበረ እንግዲህ ድሬዳዋንም እንድትቆረቆር ትልቁን አይነተኛ አስተዋጽኦ አሳርፈዋል ብለን እንግዲህ ማሰብ
የስልጣኔ መነሻ የተለያዩ የንግድ መዳረሻ እንዲሆን ሆኗልና እዚህ ጋር ደግሞ የምንመለከተው አደባባይ የድሬዳዋ መገለጫ የሆነን የባቡር ቅርጽ ነው አይደል?
የባቡር ቅርጽ ነው። እንግዲህ ያው ድሬዳዋን ያው እንደ replica ነው። ድሬዳዋን ለማስታወስ የግድ ድሬዳዋን ሲታሰብ ማንም ሰው በሙዚቃም በ art ኡም በየትኛውም ነገር የተለያዩ የኪነ ጥበብ ስራዎች እንግዲህ ድሬዳዋን ሊያስተዋውቁት የሚችለው ስለ ባቡሩ ነው። በአብዛኛው ሰውም የዘመረላት የዘፈነላት የገጠመላት ይሄ ነውና ያው እነሱን ከማሰብ አንጻር እዚህ ጋር ባቡሩም ተቀምጧል እና የድሬዳዋ አይነተኛ መገለጫው ብለን የምናስበው የኢትዮ ጅቡቲ ምድር ባቡር ይሄ ቦታ ነው እንግዲህ እና
ስለዚህ አሁን ደግሞ ሄድ ሄድ እያለን ዋና ዋና የድሬ ገጽታዎችን እናያለን። በጣም ደስ ይላል።
እሺ አሁን ደግሞ የምንገኘው እዚህ አካባቢ የቅዱስ ሚካኤል ቤተክርስቲያን ነው። ቅዱስ ሚካኤል ቤተክርስቲያን በ1889 አካባቢ ላይ በልዑል ራስ መኮንን ፈቃደኝነት ታቦቱን ከቁልቢ ገብርኤል አስመጥተው ነው እንግዲህ እዚህ አካባቢ ላይ የተመሰረተው ማለት ነው። እና የመጀመሪያው በድሬዳዋ የመጀመሪያው ኦርቶዶክስ ቤተክርስቲያን ቅዱስ ሚካኤል ቤተክርስቲያን ነው።
የመጀመሪያው ቤተክርስቲያን ነው።
እና እንደ ነገሩ ፈቃደኝነቱን ከቁልቢ ገብርኤል ታቦት አስመጥተው ነው እንግዲህ በ1880ዎቹ 1889 አካባቢ እንደዛ አስመጥተው እንግዲህ ይሄንን ቤተክርስቲያን እንዲመሰረት ያስደረጉት ማለት ነው። እንግዲህ በርካታ የድሬዳዋ ውስጥ የሚገኙ በርካታ የኦርቶዶክስ እምነት ተከታዮች እንግዲህ የእምነት ስርዓቶችን የሚያደርጉበት ነው እንግዲህ። አሁን ደግሞ የምንገኘው በድሬዳዋ አስተዳደር እንግዲህ ረጅም እድሜ ያስቆጠረውን የግሪክ community፣ የግሪክ ማህበረሰብ የ church ወይም ደግሞ ቤተክርስቲያናቸው አለ።
የግሪክ መቃብርም አለ አይደል?
የግሪክ መቃብርም ሳይሆን የግሪክ ኦርቶዶክስ church አለ፣ የግሪክ ትምህርት ቤት አለ።
ትምህርት ቤት፣
መቃብር ደግሞ የተለያዩ መቃብሮች አሉ። ለምሳሌ የህንድ crematorium ሬሳ መቃጠያ አለ። ይሄኛው ግን ለየት የሚያደርገው ምንድነው? በድሬዳዋ አስተዳደር በ1927 የግሪክ community ወይም የግሪክ ማህበረሰብ ድሬዳዋ ላይ እንግዲህ በፈለሱ ጊዜ፣ በመጡ ጊዜ አዎ፣ ለምንድን ነው መጡ ብለን ስናይ ቅድም እንዳየነው እንግዲህ የምድር ባቡር መመስረትን፣ ድሬዳዋ ላይ መመስረትን ተከትሎ በርካታ የውጭ ሀገር ዜጎች ወደ ድሬዳዋ መምጣታቸውን መረጃዎች ጠቁመዋሉ።
የሚያመልኩበት ቦታ ነው።
ለምን መጡ ሲባል በርካታ በንግድ ስራዎች ላይ ተሰማርተው ነበርና ያው የምድር ባቡር መመስረት ለኢትዮ ጅቡቲ ቅርብ ስለሆነ፣ ድሬዳዋም ለጅቡቲ ቅርብ ስለሆነ በርካታ የውጭ ሀገር ሰዎች ወደ ድሬዳዋ ፈልሰው ነበር፣ መጥተው ነበር።
የንግድ መናኸሪያም ናት።
የንግድ መናኸሪያም እና የውጭ ዜጎችም በንግድ ላይም ተሰማርተው ስለነበረ ከነዚህም ውስጥ አንደኞቹ እነዚህ ግሪኮች ነበሩ። እንግዲህ እዛ ጋር የ graveyard ኡ ሐውልቱን የምናየው ቦሎላኮስ ይባላል። ቦሎላኮስ።
አገልግሎት ይሰጣል አሁን ይሄኛው ክርስቲያኑ?
ላይ በደርግ ጊዜ ነው እንግዲህ በርካታ በርካታ የግሪክ community ዎች፣ ማህበረሰቦች ያው ወደ ሀገራቸው እንደሄዱ መረጃዎች ጦርነትም ስለነበረ በዛ ጊዜ ላይ በርካታ ማህበረሰቦች ግን ነበሩ እዚህ እና ለእነሱ አገልግሎት ይውላል ተብሎ ታስቦ ይሄ ቤተክርስቲያን፣ ምክንያቱም በርካታ ግሪኮች፣ ግሪክ ኦርቶዶክስ ቤተክርስቲያን ነው የሚባለው፣ በርካታ ግሪኮችም ወደ ድሬዳዋ መጥተው ነበር።
ተመልሰዋል።
በጣም በርካታ የውጭ ሀገር ሰዎች እንግዲህ መጥተው ነበር።
እንግዲህ የባቡር መመስረት ንግዱንም
ከዚራንም አብዛኛውን የውጭ ሀገር ዜጎች ነበር እንግዲህ ከዚራንም ያው የቆረቆሯት ማለት ነው። እና ለዛም ነው የግሪኮች፣ ፈረንሳዮች፣ የጣሊያን በርካታ የነሱ legacy ወይም ደግሞ የነሱ አሻራዎች አሉ ማለት ነው።
ጥለው የሄዱት ነገር ይቀጥላል።
ያው በቅርስነት ተመዝግበው ለቱሪስቱ መዳረሻ ሆኖ እያገለገሉ ይገኛል ማለት ነው።
በጣም ደስ ይላል። የት ነው ደግሞ አሁን የመጣ ነው?
አሁን ደግሞ ያለነው ከዚራ እንግዲህ በ1940ዎቹ የተመሰረተው ሲኒማ ኢምፓየር ይባላል።
40ዎቹ?
በ1940ዎቹ።
በጣም የቆየ ነው።
1945 አካባቢ እንደዚህ ነው እንግዲህ የተሰራው። ያሰራው ማን ነው? ፊት አውራሪ ተስፋዬ ቀጀላ ይባላል። በዛን ጊዜ እንግዲህ የማዕረግ የነበረው ፊት አውራሪ ነበረ እና ሰውዬ እንግዲህ ያ ፊት አውራሪ ተስፋዬ ቀጀላ ድሬዳዋ ላይ እንግዲህ ቤቱን ነበረው። ከዚህ ሲኒማ ጎን ላይ የሚገኝ እና ምንድነው ወደ ተስፋዬ ቀጀላ፣ ፊት አውራሪ ተስፋዬ ቀጀላ ወደ አዲስ አበባ፣ I mean ወደ ውጭ ሀገር በሚሄድበት ሰዓት ላይ ሲመለስ እዛ ያያቸውን የቤት አሰራር የ architecture ዲዛይኖችን ያመጣና እዚህ ያሰራል።
መኖሪያ ቤት።
ያሰራና ምንድነው ለተለያዩ የውጭ ሀገር ሰዎች ቤቶቹን ያከራይ ነበር ሰውዬው ማለት ነው። እና በዛን ሰዓት ላይ እንግዲህ መጀመሪያ ቤታቸውን ከዚህ ሲኒማ ቤት ጎን ያለ ቤት አለ፣ እሱን አሰራ፣ አስገነባ። ቀጥሎ ደግሞ ይሄ በ1945 አካባቢ ላይ ደግሞ ይህንን ሲኒማ ቤት
ስሙ ምንድን ነው? ሲኒማ ቤት?
ሲኒማ ኢምፓየር ይባላል።
ኢምፓየር።
አዎ፣ ሲኒማ ኢምፓየር እንግዲህ ከድሮ ጀምሮ እስካሁን ድረስ አገልግሎት እየሰጠ የሚገኝ ነው ማለት ነው።
ሲኒማ ኢምፓየር። ይሄ አሁን ከላይ ነው፣ terrace ኡ ላይ ነን አይደል?
VIP ቦታ ነው። ይሄ VIP ቦታ ነው።
በጣም ነው የሚያምረው።
ይሄ ደግሞ የምታዩት እዚህ ጋር ከድሮ ጀምሮ አገልግሎት ሲሰጥ የነበረው ፕሮጀክተር ነው። ፊልም ማሳያ ፕሮጀክተር ነው። እንግዲህ አሁን ላይ አገልግሎት እየሰጠ አይደለም ያለው ያው። ይሄኛው ደግሞ እንግዲህ የድሬዳዋ አስተዳደር ባህልና ቱሪዝም ጽሕፈት ቤት ወንበሮቹ ተጎድተው ስለነበር እንግዲህ በአዲስ በካፒታል ፕሮጀክት ይዘውላቸው ወንበሮቹ
ተቀይረዋል።
አሁን የምንገኘው ሰፈር ደግሞ ጫተራ የሚባለው ሰፈር ነው። እንግዲህ ከጀርባችን የምንመለከተው በድሬዳዋ እንግዲህ ረጅም እድሜ ያስቆጠረ የበርካታ እስልምና እምነት ተከታዮች የሚያመልኩበት በቅርስነትም የተመዘገበ የሚያምርና ረጅም መስጊድ ጁማ የሚባለው ቦታ ላይ ነው የሚገኘው። እንግዲህ ከጥንት ጀምሮ የሚሰጠውን አገልግሎት ተመሳሳይ አገልግሎት አሁንም እየሰጠ የሚገኝ ረጅም እድሜ ያስቆጠረ እንግዲህ መስጊድ ነው ማለት ነው።
በጣም ደስ ይላል። የእስልምናውም የካቶሊኩም የኦርቶዶክሱም ሁሉም እምነቶች በፍቅር ይኖራሉ።
እውነት ነው። በርካታ የተለያዩ የእምነቶች እንግዲህ መኖሪያ ድሬዳዋ ላይ ነች። እንግዲህ ህብረተሰቡም እንደዛው በፍቅር ተቻችሎ ተፋቅሮ የሚኖርበት ፍቅር ግን እንደውም አብዛኛዎቹ ሰዎች የሚናገር ፍቅር የነገሰባት ውብ ከተማ ብሎ ነው ድሬዳዋን
ይገልጻታል። አንድ እንግዳ ራሱ ሲመጣ ወዲያው ቤተሰብ ነው የሚሆነው። አዲስነትም አይሰማውም።
እውነት ነው።
ድሬዳዋ ከተማ ውስጥ የሚገኙ የተለያዩ የቦታ ስያሜዎች ከዚራ አለ፣
በርካታ የድሬዳዋ ለጋሬ፣ መጋላ፣ ከዚራ፣ ቀብሪ ጆሌ የሚባል፣ ገንደገራዳ የሚባል፣ ገንደ ቆሬ የሚባል በርካታ ስያሜ እንግዲህ ግማሹ የኦሮሞ ቃል ነው፣ ግማሹ የሶማለኛ ቃል ነው፣ ግማሹ የአማርኛ ቃል ነው እና በርካታ ስያሜዎችን ድሬዳዋ ውስጥ አለ ይገኛል ማለት ነው።
ለጋሬ ነው፣ መጋላ፣ ቆሬ፣ ገንደ ቆሬ፣ ስለዚህ አንተ ዋና ዋናዎቹን አሳይተኛል። እኔ ደግሞ እስቲ ዞር ዞር ብዬ አንዳንድ ነገሮችን ያለው ስለነበረ ቆይታ በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ።
ተመልካቾች እዚህ ጋር ያለውን አየር እንደዚህ ነው ብዬ በቃላት አልናገርም። ያው ድሬዳዋ አንድ የምትታወቅበት ነገር ሙቀቷ ነው። ይህንን ሙቀት ደግሞ ተመጣጣኝ ለማድረግ ከሚረዷት ነገሮች መካከል ልክ እንደዚህ የምትመለከቱት ዛፎች ናቸው። ከኋላ በጣም የሚያምር እይታ እየተመለከታችሁ እንደሆነ አስባለሁ። ታዲያ ይህንን መንገድ እንደዚህ ያሳመረው እነዚህን ውብ ዛፎች የተከለው ማን ነው ካላችሁ አሁን ቀጣይ የምናገኘው እንግዳ ይሆናል። ሰላም። በጣም ነው ደስ የሚለው፣ ያምራል በጣም። አንተ እንደተከልካቸው ሰምቻለሁ። እስቲ ሙሉ ስምን አስታውቀኝ።
እሺ፣ ዋለልኝ መኮንን እባላለሁ። ተወልጄ ያደግኩት እዚሁ መሀል ከዚራ ነው። የድሬዳዋ ልጅ ነኝ።
የድሬ ልጅ ነህ። ድሬን አሳምርሃታል።
እግዚአብሔር ይመስገን።
እንዴት ሀሳቡ መጣልህ እነዚህን ዛፎች ለመትከል? በወቅቱ የነበረ ሁኔታ ያሰብክበት መንገድ ባቅ ደስ ይለኛል።
እኔ ተወልጄ ያደግኩት እዚሁ ከዚራ ውስጥ ነው። ከዚራ ከዛሬ 20 ዓመት በፊት የነበረው የሚታወቀው በዛፎቿ ጥላ ነው። ብዙ የምትታወቅበት ነገር አለ። ግን አንዱ ብዙ ዘፋኞቻችን የዘፈኑለት ከዚራ ጥላ ነው። ያ ነገር ከጊዜ በኋላ እየተበላሸ እየጠፋ በሂደት እኛም እየተካነው ሳንሄድ ቀርቶ አሁን ያለው ጥሩ ያልሆነ ሁኔታ ነበረና እኔም ለስራ ቆይቼ የሆነ ቦታ ስመጣ ትንሽ ቆይቼ ስመጣ የነበረው ነገር ተበላሽቶ ነው የጠበቀን እና እንደ ቀልድ አካባቢው ማጽዳት ጀመርኩ። ከዛ በኋላ አንድ 11 ዓመት ይሆነኛል።
11 ዓመት።
አዎ። አሁን የምታየውን 200 ሜትር ግራና ቀኝ ያሉትን ዛፎች
እዛ ድረስ ሁለተኛው ተሻግሮም ያለው አስፋልት።
አዎ።
Wow፣ በጣም ነው የሚያምረው። እዚህ ጋር ነው የምትኖረው? ቤት እዚህ ነው?
መኖሪያ ቤቴ እዚህ ነበረ። ያው በልማት ምክንያት ቤታችን ስለፈረሰ ቤት ቢሰጠንም እኔ ግን ዛፎች በሚል ነው እዚህ የቀረሁት።
ጥያሬ በጣም ይገርማል። በጣም ይገርማል። ክረምት ሲሆን በጣም ያምራል አይደል? አሁን በጋ ወቅት ላይ ስለሆነ ነው አጋጣሚ።
አሁን ቅጠላቸውን የሚያረግፉበት ወቅት ነው።
አሁንም ያምራል፣ ግን እንደዛም ሆኖ ያምራል።
Thank you።
በጣም ደስ ይላል። ያው እንግዲህ ባልዬ እኔ በርታ ነው ልልህ የምችለው፣ ምክንያቱም የግለሰብ ጥረት ነው ሌላ ትልቅ ነገር ነው የሚወልደውና ብዙ ሰዎችም እንግዲህ ከጎንህ እንዲሆኑ እመኛለሁ። ስላገኘህ በጣም ደስ ብሎኛል።
እኔም አመሰግናለሁ።
እሺ፣ ሰላም። እሺ። እንግዲህ ተመልካቾቻችን በድሬ ከተማ ውስጥ ጎርደድ እያልን የተለያዩ የድሬ መገለጫ የሆኑ ቦታዎችን እየጎበኘን ነው የምንገኘው።
ድሬን ስናነሳ ደግሞ ሳናገኛቸው ማለፍ የሌለብንም ሰዎች እያገኘን ነው። አሁን ደግሞ ትልቅ ሰው ላገኝ ነው። አቶ አበበ እሸቴ ይባላሉ። በድሬዳዋ ከተማ በተለያየ የኃላፊነት ደረጃ የሰሩ እንደዚሁም ደግሞ ከተማዋን በከንቲባነት ያስተዳደሩ በጣም ትልቅ ሰው ናቸው። ከ1972 እስከ 83 84 ዓመተ ምህረት ድረስ እንግዲህ ይቺን ውብ ከተማ ሲያስተዳድሩ የነበሩ አንጋፋ ሰው ናቸው። ጥሩ የሆነ ቆይታ አደርጋለሁ ከእሳቸው ጋር፣ አብራችሁ ነው። ሰላም ጤና ይስጥልን ጋሽ አቤ፣ እንዴት አሉ? ሰላም ኖት? እንዴት ኖት? አረፍ በሉ። ሰላም ኖት ወይ? አሁንም በጣም ጥሩ ላይ ነው ያሉት።
አዎ ደህና ነኝ።
አልደከሙም። ቆንጆ ነው ያገኘሁት።
ይመስገን።
ድሬ እንግዲህ በከንቲባነት ረዘም ላለ ጊዜ አስተዳድረው በተለያዩ ኃላፊነትም ላይ ነበሩና እንደው መንገድ ላይ ስለ እርሶ አንዳንድ ሰዎችን ጠይቄ ነበረ። በጣም በሕዝብ ዘንድ ይወደዳሉ። በኃላፊነት በነበሩበት ጊዜም መንገድ ላይ እንደ ልቦት ነው የሚንቀሳቀሱት፣ መኪና ብዙ አይጠቀሙም። ከህዝብ ጋር የነበሩት ነገር በጣም ቆንጆ እንደሆነ ሰምቻለሁ እና እስቲ ትንሽ ወደኋላ መለስ ስላድርጎትና ያንን ጊዜ እስቲና አስታውሱኝ እስቲ።
አዎ የኔ ልጅ፣ ሁልጊዜ ከመረጠሽ ህዝብ ጋራ አብረሽ መኖር ተገቢ ባህሪ ነው። በተለይ ቀደም ካሉ መሪዎች እነ ካስትሮ፣ ሌሎች ሌሎችም ዘወትር ከህዝብ ጋር የኖሩ መሪዎች ናቸው። የመረጠሽን ህዝብ ርቀሽ ወይም ፈርተሽ እንደ ልብሽ ተንቀሳቅሰሽ ማየት መመልከት ካልቻልሽ ምኑን መሪ ሆንሽ? መሪ ማለት በህብረተሰብ መሀል አለመታጀብ፣ አጃቢ አያስፈልግም። በግልጽ ከህዝብ ጋር ተሰልፎ መጓዝን ይጠይቃል። እኔ አጃቢዎች ነበሩኝ የተመደቡ፣ ግን ከተማ ውስጥ አልጠቀምም በአጃቢዎች። ከከተማ ወጣ ስል ወደ ገጠሩ ሲሄድ በማያውቁኝ ህብረተሰብ መሀል ስንቀሳቀስ በዛን ወቅት አጃቢ እፈልጋለሁ። አጃቢ አያስፈልግም። እርግጥ ፕሮቶኮል ነው፣ ስርዓት መከበር አለበት። ስርዓቱን ስታከብሪ በግልጽም በስውርም ማድረግ ይቻላል። ግልጽነቱ ግን ይጎዳል። ህዝብ ይደናገጣል፣ ይፈራል።
ያልተለመደ ነገርም ስለሆነ።
አዎ። እና ከምትመሪው ህዝብ ጋር ከመረጠሽ ድምፅ ሰጥቶ ከመረጠሽ ህዝብ መሀል እንዴት ትታጀቢያለሽ?
እንግዲህ እርስዎ አንጋፋ ኖት፣ ይህንንም ከተማ በአመራርነት ሲያስተዳድሩ ነበርና አሁንም ላሉ አመራሮች ልምድ ማካፈል፣ እንደዚህ ሀሳቦችን መስጠት ከእናንተ ከትልልቆቹ የሚጠበቅ ነገር ነው፣ እያረጋችሁትም ያላችሁት ነገር ነው እና ይሄ በጣም ደስ የሚል ነገር ሌሎችም ሰዎች ሊጋባ የሚችል የልምድ ልውውጥ ነው ብዬ አስባለሁ።
ግን አንድ ነገር ብጨምር ብትፈቅጂልኝ። አዎ፣ መንግስታችንንም ህዝባችንንም እግዚአብሔር ይባርክልን፣ አንድ ያድርገን። አዎ፣ ህዝብ ከሌለ አገር የለም። አገር ካለ ደግሞ መሪ ያስፈልጋል። መሪ ደግሞ ቻይ ነው። ክፉም ቢያይ አስተምሮ ለግሶ ማሳደግ መቻል አለብን። መሪ ስንል ደግሞ አንድ የሀገር መሪ ብቻ አይደለም፣ የቤተሰብ መሪ። ዲሞክራሲ እንላለን አይደለም እንዴ? አሁን የዲሞክራሲ ርዕዮተ ዓለም ላይ ነው ያለነው። ዲሞክራሲ እኮ ከቤት ነው የሚጀምረው። ቤተሰቡ እንዴት ይመራል፣ ልጆቹ እንዴት አድርጎ ይይዛል፣ ሚስቱን እንዴት ያከብራል፣ ከዛ ከጎረቤቱ ጋር ያለው ግንኙነት ምንድን ነው፣ ከዛ ወደ ስራው ሲሄድ በመንገድ ላይ ከህዝብ ጋር ያለው፣ ከዛ መስሪያ ቤቱን ይወዳል ወይ፣ አለቃውን ያከብራል ወይ፣ የበታቾቹን ያከብራል ወይ ነው። ይሄ ነገር ከተሟላ ዲሞክራሲ እውን ሆነ ማለት ነው። ይሄ ምልጃ ምናምን፣ ዝምድና፣ ወገናዊነት ምናምን ሁሉ ይደመሰሳል እዚህ ውስጥ እና አንድነቱ እየጠነከረ እየሰፋ ይመጣል። ይሄን ለማየት እግዚአብሔር ያብቃን። እየተጓዝንበት ስለሆነ develop ማድረግ አለብን። አንድ ተክል ተክለሽ ማዳበሪያው ምናምኑ ካላረግሽ ካልዳሰሽው አያድግም፣ አዎ።
ይጠፋል።
ስለዚህ አመራሮቻችንም ህብረተሰቡን እየዳሰሱ ልጅሽን እንደዚህ ነካክተሽ አይደለም እንዴ ምን እንደሆነ የምታውቂው፣ መቆሸሹን መክሳቱን የምትረጂው በዛ ነው። አለበለዚያ እንዴት ታውቂያለሽ? መብላቱን መጠጣቱን ስትጎበኚው ነው። ባልሽን እንደዛው፣ ባልም ሚስቱን እንደዛው መዳሰስ መቻል አለብን።
ትክክል።
አዎ። ይሄ በሽንገላ ሳይሆን በቁም ነገር፣ በማታለል ሳይሆን በእውነተኛ ፍቅር አንድ ከሆንን የሚከብደን ምንም ነገር የለም። ዋናው አንድነቱ ነው። ከቤት ይጀምራል። ከዛ መስሪያ ቤቶች፣
ሁሉም ነገር መሰረቱ ቤተሰብ ስለሆነ እንግዲህ እዚህ ድረስ መተን እኛም እርሱን ሳናገኝ አንሄድም ብለን አግኝተነውታል። ጨምሮ እድሜና ጤና ይስጦት እላለሁ። በጣም ነው የማመሰግነው ጋሼ።